Ya Allah, Ya Allah, Ya Allah, Ya Allah.
አላህ የለም ብሎ የሚከራከር ሰው ካለ የለም የሚለው ንግግሩ ራሱ ለአላህ መኖር ማስረጃ ነው። ምክንያቱም ሰዎች በቋንቋ ሲጠቀሙ አንድን ነገር ለማጽደቅ አለ ወይም የለም የሚለውን ቃል የሚጠቀሙት ሁለቱም በጋራ አንድ ነገር ላይ ሲስማሙ ብቻ ነው። ምንድነው እሱ? ያ ነገር የሆነ ወቅት ላይ የነበረ ሲሆን ከጊዜ በኋላ ሲጠፋ፣ ሲሰወር፣ ከእይታ ሲደበቅ ያ ነገር አለ ወይስ የለም የሚል ክርክር ይነሳል። አስሉ ግን አለና የለም የሚሉ ቋንቋዎች በየትኛውም ቋንቋ ምንን ያመላክታሉ ቢባል መጀመሪያም ለነበረ ነገር ነው። ከመነሻው የሌለ universe ውስጥ ያልተካተተ matter ያልሆነ ነገር በምን ቋንቋ ነው የለም ተብሎ የሚገለጸው? ምን የለም ተብለህ ልትጠየቅ ነው። ይሄ ነገር ብዬ እናገራለሁ ካልክ ያ ነገር የነበረ ነው ማለት ነው። ነገርየው ከሌለ ይሄ ነገር ብለህ በስም ልትጠራው አትችልም። ስለዚህ የለም ማለት የሆነ ወቅት ነበረ፣ ዛሬ ግን ስለተሰወረ ወይ ስለጠፋ ያ ነገር የለም እንላለን። ከሌሉ ነገሮች አንዱ dinosaurs ነው። ለምንድን ነው dinosaurs የሚባለው እንስሳ የለም የሚባለው? በአንድ ወቅት የነበረ ግዙፍ እንስሳ ነው። ከመነሻው ይህ እንስሳ እዚህ ዓለም ውስጥ ያልገባ ምንም ህልውና የሌለው ነገር ከሆነ ምን ብለህ ነው የለም ብለህ የምትገልጸው? ስለሌለ ነገር ለመናገር ያ ነገር የሆነ ወቅት ላይ መኖር አለበት። ከመነሻው የሌለ ነገር ሐሳብ ውስጥም አይመጣም፣ የለም በሚል ቋንቋም አይገለጽም። ስለዚህ ፈጣሪ የለም ማለታችሁ በአንድ ወቅት የነበረ መሆኑን አምናችሁ ተቀብላችኋል። ዛሬ ግን ስትፈላሰፉ እውቀታችን አደገ ስትሉ ያለን ነገር መኖሩን የምናረጋግጠው በእነዚህ sense organ ስለሆነ በ sense organ ስንፈልገው ስላጣነው የለም አላችሁ። ማንን ነበር ስትፈልጉ የነበረው? ፈጣሪ ነው። የሌለ ነገር ነው የሚፈልጉት። ሐሳባቸው ውስጥ ራሱ መግባቱ እኮ መኖሩን ያሳያል። ግን ሙካበራ ነው፣ ትዕቢትና ኩራት ነው። ሰዎችን ከእምነታቸው ለማጠራጠር ነው ወደዚህ ዓለም ውስጥ የከተታቸው እንጂ ውስጣቸው ራሱ ተቀብሯል ነው። የአላህ መኖር በሰዎች ውስጥ የተቀበረ ነው። ሸህ ሙሐመድ ሙተወሊ ሸዕራዊ አለይሂ ረሕመቱላሂ ረሕመተን ዋሲዓ በአንድ ኪታባቸው ላይ ሲናገሩ ምን ይላሉ? ስለ አላህ መኖር ማወቅ ለሚፈልግ ሰው ይላሉ ሩቅ ቦታ ሳይሄድ ስሙን ብቻ ማየት ይበቃል ይላሉ። ስሙ መኖሩ ለመኖሩ ማስረጃ ነው ይላሉ። እንዴት ካላችሁ ወደ ቋንቋ ህግ እንግባ ይሉና ምን ይላሉ? ማንኛውም ነገር ምንጊዜም ቢሆን ስም የሚወጣለት ነገርየው ከተገኘ በኋላ ነው ይላሉ። ስም ሁሌም የነገርየውን ማህያውን ተከታይ ነው። ስሙ indicate የሚያደርገው ነገር የሚያመላክተው ነገር ቀዳሚ ነው ይላሉ። ጉዳዩ ከተገኘ በኋላ ግን ስም ይወጣለታል። ሞባይል የሚለው ስያሜ ያረፈው በዚህ ስያሜ የሚጠራው ግዑዝ ነገር ከተሰራ በኋላ ነው። ካልሆነ ምንድነው ሞባይል ብሎ ሰው መጠየቁ አይቀርም። ስም ሁሌም የሚያመላክተውን ነገር ተከታይ ነው ይላሉ። ይሄ ማንም ሰው አምኖ የሚቀበለው ነው። ወደ እናንተ ጥያቄ ስንመጣ አላህ የሚባለውን አምላክ ካላያችሁት ወይ ካልሰማችሁት የለም የምትሉ ከሆነ ስሙ እንዴት ወደ ሰው ልጅ ቋንቋ ገባ? ከየት መጣ? ይሄ ስም የሚያመላክተው ነገር የለም ብላችኋል። ከሆነ ነገር ላይ አንስታችሁ ለፈጣሪ ሰጣችሁት እንዳይባል እስከ ዛሬ ድረስ በታሪክ አላህ የሚለው ስም ለጣዖት እንኳን ውሎ አያውቅም። ከጌታችን ውጪ ለምንም ነገር ስያሜ ውሎ አያውቅም። ለሰውም፣ ለነብይም፣ ለመልአክም፣ ለጣዖትም፣ ለእንስሳም ለምንም ነገር መጠሪያነት ውሎ አያውቅም። በታሪክ ራሱ ይሄ ስም በተጠራ ቁጥር በሙስሊሞች አእምሮም ሆነ ሙስሊም ባልሆኑ ሰዎች ትዝ የሚለው ማን ነው? ዓለማትን የፈጠረው ጌታ ነው። ይህ ዓለምን ያዘጋጀው ጌታ ከሌለ ስሙ ከየት መጣ? ከምን ተወስዶ? ከሆነ ነገር ላይ ወስዳችሁ እንዳይሉ እንደ ታሪክም ቢሆን ይሄ ስም ለዚህ ነገር ያገለግል ነበር የሚል ምንም መረጃ የለም። የሰው ስም ግን ከሰው ይወሰዳል፣ ይኮረጃል፣ ከቦታ ይወሰዳል፣ ብዙ ነገር ይደረጋል። አላህ የሚለው ስም ግን unique ነው። እስካሁን ድረስ ለምንም ነገር ግልጋሎት ላይ ውሎ አያውቅም። ሐታ አረቦች ጣዖትን እንኳ ሲያመልኩ ዑዛን ዑዛ ብለው ሲሰይሙ አልዓዚዝ ከሚለው መለኮታዊ ስሙ ወስደው፣ ላትን ደግሞ ላት ብለው ሲሰይሙ ኢላህ ከሚለው ወስደው፣ መናን ከሚለው መለኮታዊ ስሙ ወስደው መናት ብለው ስማቸውን ሰይመዋል። አላህ የሚለው ስም ግን ለጣዖት ውሎ የማያውቅ ስሙ ከየት መጣ? እሱ ከሌለ ይላል።
Ya Allah, Ya Allah, Ya Allah, Ya Allah.
ነገሩ ይሄን ያህል ማስረጃ የሚያስፈልገው እኛንም ለጥርጥር የጋበዘን ጉዳይ ሳይሆን ኢስላም ምን ያህል የመረጃ ሃይማኖት መሆኑን እንድናውቅ ብቻ ነው። ለአላህ መኖር ቁርአን በሰፊው ማስረጃ ይሰጣል ማለት ነው። ይሄ ጥያቄ ከተመለሰልን ወደ ሁለተኛው ጥያቄ ስንገባ ለምንድን ነው ታዲያ የተፈጠርነው? ትልቁ አሁን ዋናው ጥያቄ እዚህ ጋር ነው። ወደዚህ ዓለም ለምንድን ነው እኛ ሰዎች የመጣነው?
ሰው ከእንስሳስ የሚለየው በምንድን ነው? ግማሹ በማሰብ ነው ይለናል። ነገር ግን ያ ብዙ አርኪ አይደለም። እንስሳዎች አያስቡም ለማለት በቂ የሆነ መረጃ የለም። ትላንት በስሜት ይጓዛሉ፣ እንደ ሰው ደስታና ሐዘንን ማጣጣም አይችሉም ሲሉ የነበሩት ዛሬ እንስሳቶችም ሐዘንና ደስታ ማጣጣም እንደሚችሉ እየደረሱበት ነው። ግን ትክክለኛው ፈርቁ ምንድነው ሲባል የተፈጠርንበት ዓላማ ነው። አላህ እንስሳትን ሲፈጥራቸው هو الذي خلق لكم ما في الأرض جميعا ይላል። አላህ ማለት በምድር ላይ ያለውን ሁሉ ለእናንተ ግልጋሎት የፈጠረላችሁ ነው። እንስሳቶች የተፈጠሩበት ዓላማ ለሰው ግልጋሎት ነው። ያንንም እኛ አውቀን ምን እናደርጋለን? ሐላል የሆኑና የተፈቀዱትን እያረድን ከስጋቸው እንበላለን፣ እያለብን ከወተታቸው እንጠጣለን። ቆዳዎቻቸውን ደግሞ ልብስና የመሳሰለውን ነገር እየሰራን ብርድ መከላከያ እናደርገዋለን። እንስሳት ታዲያ ለኛ ግልጋሎት የፈጠረው አላህ እኛን ለምን ዓላማ ነው የፈጠረን? ለምንድን ነው ወደዚህ ዓለም የመጣ ነው? ይሄን ልናውቅ ይገባል። ያንን ያወቅን ጊዜ ለተፈጠርንበት ዓላማ እንኖራለን። እናንተ ደግሞ የተፈጠራችሁት ይለናል አላህ ሱረቱ ዛሪያት ላይ እንደተናገረው እኔን ልታገለግሉ እኔን ልታመልኩ ነው የሚለው። ቁጥር 56 ላይ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችንም ሆነ አጋንንቶችን እኔን ሊያመልኩኝ በሕጌና በትእዛዜ ሊኖሩ እንጂ ለሌላ ዓላማ አልፈጠርኳቸውም አለ። ፈጣሪ አምላካችን አላህ እኛን ወደ ዱንያ ህይወት ያመጣን እሱ ጌታችን አምላካችን መሆኑን አውቀን በህይወት ዘመናችን እንድናመልከው በትእዛዙ ስር እንድንኖር ነው።
በሒክማ ሁሉን የሰራ ማይጎል ሁሉ የሞላ አልቅም ረሕማን ፍጹም ስራህ ቢወራ ሁሌ ጣፋጭ ፍቅርህ።
ግልጽ የሆነውን ድብቁን ሁላ ሁሉን አስገኘ በምድር የሞላ ረሕማን እዝነትህ ከሪም ያ መውላ አንተን የሳተ እጣው ተጉላላ።
ምንስ ቢጣጣር እውቀት ያለው ያንተን ስራ ከቶ አይደርሰው፣ ችሮታ ሰፊ ማብቂያ የለው በስምህ ሆኗል ሁናንተ ያልከው።
ይሄንን ዓላማ ከግብ ያሳካን ጊዜ ነው ከእንስሳ የተሻልን ፍጥረት መሆናችንን የምናውቀው። በሁለት እግር ስለሄድን ከእንስሳ አንሻልም። እነሱ በአራት እግራቸው ስለተጓዙ ከኛ አይብሱም። ይልቁኑ የተፈጠርንበትን ዓላማ ዘንግተን ጌታችን ማን እንደሆነ ሳናውቅ ቀርተን እሱ ለፈጠረን ዓላማ የማንኖር ከሆነ ከእንስሳ የባስን ነን ተብለናል። ለዚህ ነው አላህ ከሃዲያኖችን ኡላኢከ ከልአንዓሚ በል ሁም አደል ይላቸዋል። እንደ እንስሳዎች ናቸው፣ ይልቁኑ ከእንስሳም የባሱ ጠማማ ናቸው ይላል። እንስሶች ጥሪን ይሰማሉ። ከየት እንደሆነ ማን እንደጠራቸው ወዲያው መለየት ባይችሉም ሲመሽ ቤታቸውን አውቀው ነው የሚገቡት፣ የታገዱት ከብቶች እንኳን ቢሆን ማለት ነው። ሰው ግን ማን እንደፈጠረው ወዴት እንደሚመለስ ለምን ዓላማ እንደተፈጠረ ካላወቀ ከእንስሳ የባሰ ክፉ ፍጥረት ነው። በተለይ የቂያም ቀን የሚገጥመው እነሱ አፈር እንደሆኑ ይቀራሉ። ሰው ግን ድጋሚ ይቀሰቀሳል። በጌታው የፍርድ ሚዛን ሲቆም የሚጠብቀው አደጋ የተፈጠረበትን ዓላማ ከማወቅ ካለማወቁ የተነሳ ይሆናል። ስለዚህ ወደዚህ ዱንያ ስንመጣ ኢላ ሊያዕቡዱን አይ ሊዩወሒዱኒ እኔን በብቸኝነት ሊያመልኩኝ እንጂ ለሌላ ዓላማ አልፈጠርኳቸው። ለዚህ ነው ዋዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ ይላል። ሁሌም እኔን ብቻ ተገዙኝ፣ በእኔ አምልኮ ላይ አንዳችም ነገር እንዳታጋሩብኝ። ስፈጥራችሁ ብቻችሁን እንደ ብቻዬን እንደፈጠርኳችሁ ያላጋዥ ያላማካሪ እንደሰራኋችሁ ስታመልኩኝም ብቻዬን አምልኩ ይላል። ከኔ ጋር የሚመለክ ከኔ ጋር አብራችሁ የምትገዙት ሌላ ኃይል አልፈልግም ነው። ለምን ያ ኃይል በእኛ መፈጠር ላይ ድርሻ አልነበረውም። አላህ ብቻውን ከሆነ ያስገኘን ከእናታችን ማህፀን ብቻውን ከሆነ የፈጠረን በዚህ በፈጠረን ሰውነት ስናመልከው ስናጎነብስም ሆነ ስንደፋ በአንደበታችን ስንማጸነውም ሆነ እርዳታ ስንጠይቅ አብራችሁ ሌላን አካል ደርባችሁ እንዳትጠይቁኝ ነው የሚለው ሐዲሱል ቁድሲይ ላይ። ለዚህ ነው ጌታችን ምን አለ? አና አግነ ሹረካኢ አን ሽርክ ይላል። እኔ ከተጋሪዎችና በእኔ ላይ ከሚያጋሩብኝ ተግባር የጸዳሁ ነኝ ይላል። ዒባዳን መልካም ስራን የምፈልገው ሳያጋሩብኝ በኢኽላስ ብቻ ለኔ ብለው የሚሰሩ ናቸው። ተጋሪዎችንም አልፈልግም፣ ሰዎችም ካጋሩ ያጋሩብኝን የሽርክ ስራንም አልቀበልም። ስለዚህ መን ዐሚለ ዐመለን አሽረከ ፊህ መዕየ ገይሪ ተረክቱሁ ወሽርከ፣ አንድን መልካም ስራ ወደ እኔ እቃረብበታለሁ ብሎ ባሪያዬ እየሰራ በዚህ ስራው ላይ ግን የሰዎችን ሙገሳ ይውልኝ ስሙልኝ ብሎ ፈልጎ አጋርቶ ከሆነ የሰራብኝ ስራውንም ሰውየውንም ወዳጋረብኝ ነገር እተወዋለሁ።
አልቀበለውም። ምፈልገው ኢኽላስ ነው፣ ለኔ ብቻ ተብሎ የሚሰራ ነው። ለምን እናንተንም ስሰራችሁ ስፈጥራችሁ ብቻዬን ነው የፈጠርኳችሁ፣ ያላጋዥ ያላማካሪ፣ በራሴ እውቀት በራሴ ችሎታ ካስገኘኋችሁ ስታመልኩኝም ብቻዬን አምልኩኝ ነው። ሽርክ የሚባለው ይሄ ነው። በአላህ አምልኮ ላይ የአላህ ግላዊ መብቱና ንብረቱ በሆነ ነገር ላይ ተጋሪን ማበጀት ማለት ነው። ሌላን አካል ለአላህ ስጁድ በወረድከው ሰውነትህ ለፍጡር ስጁድ የምትወርድ ከሆነ እያጋራህ ነው ማለት ነው። ስጁድ ዒባዳ ስለሆነ ማለት ነው። በሩቁ በልብህ የምትፈራው ጌታ አላህን ከሆነ መኽሉቅንም በሩቁ የምትፈራው ከሆነ በልብህ ፍርሃትን አጋርተህበታል ማለት ነው። ሙሉ ተስፋህ ረጃእህ አላህ ላይ ከሆነ ፍጡር ላይም ከሰበብያ በዘለለ መልኩ ሙሉ ተስፋ የምታደርግበት ሰው ካለ አጋርተህበታል ማለት ነው። ለአላህ የሚቀርብ ማንኛውም አይነት አምልኮ ፍጡር ድርሻ ሊኖረው አይገባም። መርዳት እንኳ ከቻለ ፍጡር ሰበብ ነው የሚሆነው። ሰበቡ ግን እንዲሳካ ማድረግና አለማድረግ የማን ነው? የአላህ ብቻ ነው። የኛ ድርሻ ከሰበብ አይዘልም ነው። ስለዚህ አጎትህ ዘንድ ሄደህ እርዳታ ብትጠይቅ አላጋራህም። ልብህ ውስጥ ግን ሙሉ በሙሉ ረዳቴ አጎቴ ነው የምትል ከሆነ የዛኔ ነው ሽርክ የሚባለው። አላህ የአጎቴን ልብ ካገራው፣ አላህም በአጎቴ ሰበብ እኔን ተጠቃሚ ካደረገኝ ብለህ ልብህን አላህ ላይ አድርገህ ሰበብ ማዳረስ ግን ትችላለህ። ስታመልኩኝ ስትገዙኝ እኔን ብቻ ተገዙኝ ይላል አላህ። የፈጠርኳችሁ ለዒባዳ ነው። ታዲያ እኛ ዛሬ የተፈጠርንበትን ዓላማ እያሳካን ነው? ለዒባዳ መፈጠራችንንስ በተግባር ነው እያሳየን ያለነው? በየጊዜውስ እያስታወስን ነው? እኛ የአኺራ ሰዎች ነን። የተፈጠርነው ለዒባዳ ነው። ጌታችን ደግሞ እንድናመልከው አንደኛውና ዋናው ያዘዘን ሰላት እንድንሰግድለት ነው። በኢስላም ውስጥ ሁላችንም እንደምናውቀው ከሰላት የበለጠ ምንም ዒባዳ የለም። ሰላት ከሌሎች ዒባዳዎች ሁሉ ለየት ባለ መልኩ በቀን 5 ጊዜ የሚደጋገም የአምልኮ ዘርፍ ነው። ከሌሎች ዒባዳዎች ከአምልኮ ዘርፎች ሁሉ ለየት ባለ መልኩ ምንም ዑዝር የሌለው ዒባዳ ነው። ሌሎች ዒባዳዎች ዑዝር አላቸው። በበሽታ ሰበብ ሊሰረዙ ይችላሉ። በእድሜ መግፋት ሰበብ ሊሰረዙ ይችላሉ። ወይ በምትካቸው ሌላ ኸይር ስራ በመስራት የሚካካሱ አሉ። በአመት አንድ ጊዜ የሚመጣው ረመዳንን ለምሳሌ በበሽታ ሰበብ ወይንም ደግሞ ሴቶች በዑዝር ሰበብ ላይሳተፉት ይችላሉ። ሐጅ ከጤና ከአቅም ከገንዘብ ጋር ከመንገዱም ሰላም መሆን ጋር የተያያዘ ነው። ከነዚህ ከሶስቱ አንዱ መስፈርት ከተጓደለ ግዳጅነቱ ሊነሳ ይችላል። ዘካ ከገንዘብ ጋር የተያያዘ ነው። አቅሙ የሌለው ሰው ይልቁኑ ተቀባይም ሊሆን ይችላል። ነገር ግን ሰላት ምንም ዑዝር የለውም። ለምን ሁለት እጅና እግርህ እንኳን ለምን የተቆረጡ አይሆንም? የቀረው ሰውነት ጤናማ ከሆነ ባለህበት ሁኔታ ነው የምትሰግደው። የአልጋ ቁራኛ ሆነህ እንኳን በጀርባህ እንደተንጋለልክ ወደ ጎንህ እንኳን ራሱ መነሳት የማትችል ከሆነ በተኛህበት ነው የምትሰግደው። ምንም ይሁን ምንም ሰላት ዑዝር የለውም ከመሞት ውጪ ማለት ነው። ይሄን ያህል አላህ ለምንድን ነው ያጠበቀው? ዋጋውም ጀነት ስለሆነ ነው። ትልቁም ዒባዳ ሰላት ነው። ሰላት የሌለው ሰው ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም العهد الذي بيننا وبينهم الصلاة فمن تركها فقد كفر ነው። የተወሰው ክዷል፣ ካፊር ነው የሚባለው። አላህ ከኩፍር ይጠብቀን። ነገ አኺራ የምናገኘው ጀነት ነው። ዛሬ በቀን 5 ጊዜ 10 10 ደቂቃ እንኳን ቢሆን እያንዳንዱ ሰላት 50 ደቂቃ ማለት ነው። ሌላ 10 ደቂቃ ቢጨመርለት አንድ ሙሉ ሰዓት ሆኗል። ግን አላህ ለኛ ስንት ሰዓት ነው የሰጠን? 24 ሰዓት ነው በአንድ ቀን ውስጥ የሰጠን። 23 ሰዓቱን እናንተ ተጠቀሙበት፣ አንዱን ሰዓት ግን ለኔ ስጡኝ እያለ ነው። 23 ሰዓቱ ዛሬ እያጠረብን ነው። ከመቼው መሸ ከመቼው ነጋ፣ ሰላቱ ግን ይረዝምብናል። ለምን? ሸይጣንም አይፈልግም። የተባረረው እሱም በሰላት ነው። ስጁድ ውረድ ተብሎ በትዕቢት ምክንያት እምቢ አለ፣ ከጀነት ተባረረ። አንተ ግን ከስጁድም አሳልፈ ሙሉ ረካ ያለውን ሰላት ለጌታ ትሰግዳለህ። አንተ ስጁድን የታዘዝክ ጊዜ ስጁድ ትወርዳለህ። እኔ ጀሃነም ሲጠብቀኝ እሱ ጀነት እያለ ዞር ብሎ ያለቅሳል ማለት ነው። ያችን በአየተ ሰጅዳ ሰበቡ ታራ ሰላትህን ስታራ የምታገኘው። ለዚህ ነው ሊያዘናጋን ነፍስያም ሸይጣንም የሚታገሉት። ሰላት ከሌለን ምን አለን? ሙስሊም ነን እንላለን እየሰገደን። በምንድን ነው ሙስሊም መሆናችን ማረጋገጫው? ስሜ እኮ ሙሐመድ ነው ትላለህ። ስምህን ቤተሰብ ነው እንጂ የሚያወጣው ሃይማኖት አያወጣውም። ስምህ ሚዛን የለውም። ነገ አላህ ዘንድ የሚመዘነው ስራችንና እምነታችን እንጂ ስማችን አይደለም። ቤተሰብ ለምን ፊርዓውን ብሎ ስም አያወጣልህም? አላህ ዘንድ ግን ኢማንህ ጠንካራ ከሆነ የአስያን ነው ሽልማት የምታገኘው፣ ስምህ የፊርዓውን ቢሆንም ማለት ነው። ስለዚህ መሆን ያለበት እስልምናችን በስማችን ሳይሆን ከጌታችን ከአላህ ጋር ባለን ግንኙነት ነው። በዒባዳ ጠንካራ መሆን አለብን። የአኺራ ሰዎች ልንሆን ይገባል። እንደምታዩት ፈተና የበዛበት ጊዜ ነው ያለነው። ሰዎች ከመስመር እየወጡ እየተበላሹ፣ ፈሳድ እየተስፋፋ፣ በቴክኖሎጂም በ social media ዎችም በቀላሉ ለፈሳድ የሚወስዱ መንገዶች እየቀረቡ ባሉበት ሁኔታ ላይ ስንሆን መጠንከር ያስፈልገናል። ሐታ አርአያ የሚሆነን ወዳጅ እንኳን ያጣንበት ጊዜ ነው። ትላንት ጥሩ ናቸው የምንላቸው ሰዎች እየተበላሹ ያሉበት ወቅት ነው።
ፖለቲካውም ደግሞ ሰውን ከመስመር ያስወጣዋል። ለዲኑ ከመታገል ይልቅ ወደ ዘሩ ሰው የሚያደላበት ዘመን ላይ ነው ያለነው። ለወንድም ክብር መጨነቁን ትቶ ለሀገሩና ለዘሩ ክብር ዲኑ የራሱ ሆነ አልሆነ የማይጨነቅበት ጊዜ ነው። በዚህ ሁኔታ ላይ ረሱል ሰለላሁ ዐለይሂ ወሰለም ደግሞ እንደተናገሩት በፊትና ጊዜ ላይ በዒባዳ መበርታት ልክ ወደ እሳቸው ሂጅራ እንደማድረግ ነው። ስለዚህ ልንጠነክር ይገባል። አኼራ አላህ ዘንድ የምንቆመው በነፍስ ወከፍ ነው። በጀማዓ አንድንም፣ በጀማዓ አንጠፋም። የፍትህ ጀማዎች ተብሎ መዳን የለም። ኩሉ ነፍሲን ቢማ ከሰበት ረሂና፣ እያንዳንዳችን በነፍስ ወከፍ እንያዛለን። ቀብር ላይ የምንጠየቀው ሶስት ጥያቄ ስለኛ ማንም ሊመልስልን አይችልም። እኛው ነን የምንመልሰው። ስለ ጌታችን ስንጠየቅ መልስ አዘጋጅተናል ወይ? የምንከተላቸውን ነብይ ጥያቄ ሲቀርብልን መልስ አለን ወይ? ስለ ዲናችን ስንጠየቅ ኢስላም ለመሆኑ ዛሬ በልበ ሙሉነት እንመሰክራለን ወይ? ወይስ ሐቅ ነው እንድንበታለን ብለን ነው? ቅያማ ደግሞ የሚቀርብልን አራት ጥያቄ አለ። ለዛስ ምላሽ አለን ወይ? ስለዚህ ዒባዳ ላይ የተፈጠርንበት ግብ ስለሆነ ማንኛውንም ሳንንቅ መበርታት መቻል አለብን።
يا الله.